ሰላም ጤና ይስጥልን፣ እንደምን አላችሁ? ሰላም ሰላም ሰላም። የ YouTube ቻናላችን ቤተሰቦች እንደምን አላችሁ? ደህና ናችሁ? ደህና። እና ዛሬ እስኪ በመጀመሪያ share፣ like፣ subscribe አድርጉ። Like ስታደርጉ ደግሞ በም እያደረጋችሁ like አድርጉ ሁላችሁ። ባለፈው የሰራው ቪዲዮ ላይ ከአንድ 2 ቀን በፊት ምናምን የሆነ ቪዲዮ ሰርቼ ነበር። ሁላችንም አበሻ የተባለን YouTube እንክፈት ብዬ ተናግሬ ነበረ። Comment ላይ ያስቀምጠልኝ ሰው የለም። እንደገና ደግሞ ምን ታደርጋላችሁ መሰላችሁ? YouTube ላይ ቪዲዮ መስራት ስንፈልግ ግድ ሊያዝናናን ይችላል። YouTube ሊያዝናናን ይችላል። በቃ የሆነ ተስፋ ሊያስቆርጠን ይችላል። እንደ TikTok ቶሎ ቶሎ follow አይመጣም። ለምን እንደማይመጣ ታውቃላችሁ? ስራ ነዋ፣ ስራ ነው፣ የቢዝነስ ስራ ነው እሱ። ዶላር አለበት። ለዛ እኮ ነው እኛም እንትን ማንባባለው፣ እከሌ subscribe አድርጉ ምናምን ምናምን ሲሉ ልክ የሆነ የሚጎልብን ነገር ያለን ይመስለናል። ገባሽ ወይም ገባ? ግን እንደዛ አይደለም። ምንም የሚጎልብን ነገር የለም። እንዲያውም TikTok data የሚበላው data፣ የ TikTok data እና የ YouTube data በጣም ይለያያል። TikTok ላፎንቴ ነው የሚያደርግ አባቴ። YouTube ስ 5 ደቂቃ 10 ደቂቃ ምናምን ነው በቃ የምፖስተዋ። ከዛስ በኋላ አሉ። ሁላችሁም አሁን TikTok ላይ ትሄዱና እምቡር እምቡር meaningless ነው። TikTok ላይ እስከሆነ time ድረስ እምቡር እምቡር ብላችሁ መውጣት አለባችሁ። YouTube ላይ መግባት አለባችሁ። YouTube እኔ ከፍላችኋለሁ ኑ እያለ እኮ ነው በአሁኑ ሰዓት፣ እኔ እከፍላለሁ። ታዲያ የማይከፈልበት company ላይ ገብተህ ወይም TikTok ላይ ገብተህ ምን ትሽለጠለጣለህ? ሁላችሁም አትዝናኑ አይደለም፣ ግን ቋሚ ቋሚ TikTok ን ቋሚ ማድረግ። ከ YouTube ሌላ ሌላው ሚዲያ በሙሉ ዱቄት ነው አባቴ። አይከፍልህም፣ አይሰማህም። ስትፈልግ log out ብለህ ውጣ። ስለዚህ አንድ ሰው YouTube ላይ subscribe አድርጉኝ አላችሁ። ይሄ ነገር ይሄ ባህሪ ያለው ግን ማን ላይ እንደሆነ ታውቃላችሁ? እኛ አበሾች ላይ ብቻ ነው። ሌላ ሀገር የለም፣ ሌላው ዜጋ ላይ የለም እንደዚህ አይነት ነገር አባቴ። አበሻ ላይ ብቻ ነው እንደዚህ አይነት ነገር ያለው። ስለዚህ ሁላችንም መተባበር አይደለም፣ ራስህን ለማውጣት ነው። በቃ አሁን 500,000 አበሻ ካለ 200,000 ቢከፍት፣ 200,000 ደግሞ YouTuber ኦች 200 200 ጊዜ subscribe ቢደራረጉ 200,000ውን ማለት ነው። አንድ ሰው ስንት subscribe አለው? 200,000 subscribe አለው። የሌላው ሀገር ዜጋ እንደዚህ ነው። እኛስ እከሌ YouTube ከፈተ subscribe አድርጉ እያለ ማንጓጠጥ፣ እከሌ እንትን YouTube ከፍቶ subscribe ማንጓጠጥ። TikTok ላይ ግን ትገባና ወይም ትገቢና follow ታደርጊያለሽ። FB ላይ ትገቢና add friend ትጠይቂያለሽ ወይም ትጠይቃለህ። እሺ፣ እንትን ይሄ አሁን ለምሳሌ TikTok ኩ፣ YouTube አሁን TikTok ኩ ልክ follow ም ስታደርጊ data ይበላሻል። YouTube ግን follow ም ስታደርጊ subscribe ም ስታደርጊ data ይበላሻል። 24 ሰዓት ነው ያለው አይደል? አንድ ቀን 14ቱን ሰዓት TikTok ላይ ነው ተዘብዝባችሁ የምትውሉት። ለምን? ጥቅም ስለሌለው። አበሻ የሚፈልገው ምንድን ነው? ጥቅም የሌለውን ነገር። ለዛ እኮ ነው ድሃ የሆንነው ሁላችን።
ስለዚህ ሁላችሁም አሁን በተቻላችሁ መጠን ማንኛችንም ሰው account ካገኘን ሁላችሁም YouTube ክፈቱ። YouTube ከከፈታችሁ በኋላ መጨመላለቅም ያስጠላችኋል። እንደገና TikTok ላይ ያሳለፍኩት ህይወት ወይኔ ነው የምትሉት። አንደኛ እኛ እዚህ ሀገር የመጣ ነው ለምንድን ነው? ለስደት ነው። I mean ለብር ነው፣ ለገንዘብ ነው የመጣ ነው አይደለ? ሁላችንም የድሃ ልጆች ነን። ከድሃ ልጆች ቤተሰቦች ተወልደን መጣን እዚህ ሀገር። እዚህ ሀገር ስንመጣ ደግሞ ቢዝነስ የሚያስገኘውን ነገር መጠቀም ነው ያለብን፣ ዋላ ቢዝነስ የሌለውን ነገር መጠቀም ነው ያለብን? እኔ አሁን እዚህ ጋር መናገር እችል ነበር የሆነ ነገር፣ ግን YouTube አይፈቅድም፣ አይፈቅድም። ስለዚህ ማንኛውንም ሚዲያ፣ ሌላውን ሚዲያ፣ ከ YouTube ውጭ ያለውን ሚዲያ ለመዝናኛ አድርጋችሁ ይሄ ደግሞ የቢዝነስ ነው፣ ኑ እንደው አሜን ብዬ ልቀበላችሁ እያላችሁ ለምንድን ነው የማትቀበሉት? ሁላችንም TikTok ላይ በቃ ዙጥ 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 እያለ ነው። ይሄ ደግሞ ስርዓትክን ይዘህ አውራ፣ ማስተማር የፈለግከውን ነገር አስተምር ብሎ መጥቶ እኔ እከፍላችኋለሁ አለሁላችሁ አለ። ለምንድን ነው ይሄን የማትጠቀሙት እናንተ? በጣም ብዙ ሰዎች እኮ በ YouTube እኮ የት እንደደረሱ እየሰማችሁ ነው፣ እየተናገሩም ነው YouTuber ኦቹ። እከሌ የሚባል እከሌ እንደዚህ እየተባለ ነው። አሁን ለምሳሌ Donkey Tube አለ። Donkey Tube ኮሜዲ እሸቱ ማለት ነው። በጣም ይሰድቡን ነበር፣ ያንቋሽሹት ነበረ፣ እባክህ ወደዛ ምናምን ብዙ ነገር ይሉ ነበር። እሱ በቀን አንድ view ብቻ ነበር የሚታይልኝ ይል ነበር እሱ። በቀን በአንድ ቀን እኮ ነው፣ በ24 ሰዓት ውስጥ አንድ view አንድ። አሁንስ የት ነው ያለው እሱ? ባለ 1 ሚሊዮን subscribe ነው አሁን እሱ በአሁኑ ሰዓት። እናንተስ ወሬ፣ እኛስ ወሬ። እከሌ ጥቅም አለው የለውም? Meaningless ነው። ሁሉም ነገር meaningless ነው። በቃ ዝም ብላችሁ እምቡር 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 በነፃ። ስለዚህ ሁላችንም እንጠንክር፣ እንጎብዝ። ደግሞ ምን የሚባል ነገር አለ መሰላችሁ? አይ አሁን በመጨረሻው ሰዓት ተነስተህ YouTube ከፍተህ ወይም YouTube ከፍተሽ ምናምን ምናምን ሊሏችሁ ይችላሉ። እነኛ ዝም ብለው በቃ አለ የለ በቃ ህይወት በቃ የሆነ time ላይ ይቆማል፣ የሆነ ነገር ይሆናል ምናምን የሚሉ ሰዎች ናቸው። ስለዚህ ሁላችንም መስራት አለብን። ሁላችንም ከሰራን ደግሞ ሁሉም YouTube ከከፈተ ውጤታማ ነን። አባቴ ሴትም ብትሆኝ አረብ ቤት 2000 ሪያል ነው የምትሰሪው አይደል? ሌላ ትሰሪ 20 ዓመት ሰርተሽ ነው አንድ ቤት የምታቆሚው ሀገራችን። ላውም ጎበዝ ታታሪ ልጅ ከሆነች፣ ጠንካራ ከሆነች፣ ወንዱም እንደዛው። ስለዚህ ሁላችንም እስኪ ተባብረን ክፈቱ፣ በቃ ሁላችሁም ክፈቱ። በቃ YouTube ን ብቻ በትክክል ክፈቱ። Account ይኑራችሁ፣ ምን ይኑራችሁ፣ ክፈቱ። በቃ ሁላችሁ ምን ችግር አለው? ምን ይጓደልባችኋል? አንደኛ ተከብራችሁ ነው፣ በፕሮቶኮል ነው የምታወሪው። እንደዚህ ተበለቃቅጠሽ ምናምን YouTube ላይ አይቻልም፣ ክልክል ነው፣ በጣም የተከለከለ ነው። በቃ ስለዚህ ሁላችንም በተባበረ ክንድ ተነስተን መሄድ አለብን። አይ በመጨረሻው ሰዓት የሚሏችሁን ሰዎች ደግሞ ወደ ኋላ ማስቀረት አለባችሁ። በቃ ሌላ ነገር የለም። ስለዚህ ሌላው ነገር ደግሞ YouTube ላይ ትናንትና የሆነ story ላይ የለቀኩት አለ፣ እኔን በጥፊ ላፎንቴ ሲለኝ ማለት ነው። እየደወላችሁ የሚያናገራችሁኝ ያላችሁ ልምታው ولا كيف ልበለው፣ ይሄንንም comment ላይ ያስቀምጡልኝ። ሌላው ነገር ደግሞ ያው የዩቱቡን ነገር አደራ አደራ ሁላችንም እንጠቀም። በቃ አራት ነጥብ። የዩቱብ company እናደርገው ምን አገባኝ? እሱ የኛን data ፉት እያለ አይደለ እንዴ? እሱ እኮ ከ100% እኮ የሚያስብልን 5% ብቻ እኮ ነው ዩቱብ የሚያስብልን ከ100 ማለት ነው። ስለዚህ ማን ተጠቃሚ ማን ነው? እሱ ነው። ስለዚህ ሁላችንም እንንቃ፣ እንበርታ፣ በርቱ። በቃ በቃ ዩቱብ ክፈቱ። በቃ ከዚህ ቲክቶክ ላይ እየተበላቀጣችሁ አይደለም ወይ? በመብርሃን ለቲክታክ ለነፃ company ዝም ብላችሁ እየሰጣችሁ አይደል እንዴ? በቃ በቃ አያስፈጥም። እሺ ቲክቶክ የጠቀማችሁ ነገር አለ? የለም። ምን ይጠቅማል? ቲክቶክ የሚጠቅመው በምንድን ነው? ባልን ከሚስት ማፋታት፣ ሚስትን ከባል ማፋታት፣ ቤተሰብና ቤተሰብን ማጣላት፣ አገርን ማስረበሽ በአጭር ቪዲዮ ነው ያለው። እዚህ ላይ ግን መጥተህ ሀገር አስረብሻለሁ፣ የውሸት ዜና እናገራለሁ ብትል ራሱ block ነው የሚያደርገው ዩቱብ። ስለዚህ ሁላችንም እንጠንክር፣ እንበርታ። እንደገና ደግሞ ማንኛውም ሰው ሲጠይቃችሁ subscribe አድርጉ ብሎ ከጠየቃችሁ አንድ ሰው አድርጉት። አበሻ እኮ ነው የጠየቃችሁ። ወንድምሽ ወንድምህ እኮ ነው የጠየቀ። አድርጓቸው። በቃ ምን ችግር አለው? ብንደራረግ ምን ይጎልብናል? ምንም አይጎልብንም አይደል? ስለዚህ ሁላችንም ቲክቶክ ላይ እየወጣን እከሌ subscribe አድርግኝ፣ እከሌ እንደዚህ እንደዚህ አድርግኝ፣ እከሌ አንተ አድርገኝ፣ እንደዚህ እንደዚህ ሲሏችሁ ገባ እያላችሁ subscribe አድርጓቸው። ሌላ ነገር እኮ ምንም ማለት አይደለም። ለምን ቲክቶክ ላይ ስንገባ የሚቆጥረው data የዩቱብን አራት አምስት እጥፍ ይሆናል። ዩቱብ አይቆጥርም ማለት ነው። ስለዚህ ገባ ብላችሁ subscribe፣ share፣ like፣ comment መስጠት፣ ማበረታታት፣ እንደዛ እየተደራረግን ሁላችንም እንበርታ፣ እንጠንክር። የአበሻ እኮ ነን። አበሻ አበሻ እርሻ እያረስን፣ ድንጋይ እየፈነቀልን፣ ፍየል እያገድን፣ ከብት እያገድን ብዙ ነገር እየሆነን እኮ ነው ያደግነው አይደለም? ታዲያ አንድ ሰው subscribe አድርጉኝ ብሎ ብታደርጉት ምን ችግር አለው? ያደክማል? አያደክምም? ልክ እንደ እርሻ እንደ እንትን እንደ ድንጋይ መፈንቀል ምናምን ያደክማል? አያደክምም? በጭራሽ። በቃ አንድ ሰው መጣ፣ ቲክቶክ ላይ መጣና subscribe አድርጉኝ ብሎ ጠየቀ። እሺ ወንድማችን ጤና ይስጥልኝ፣ በቃ ገባ፣ comment ሰጠት፣ በርታ። ስህተት ካለበት ደግሞ ስህተት ይሄ ይሄ ነው፣ comment ላይ ቁጭ public ላይ ማለት ነው። በቃ ሁሉም ሰው እንዴ ነው። ስለዚህ በርቱ፣ ጠንክሩ። እንደገና ደግሞ በመጨረሻ የማስተላልፈው ነገር ምንድን ነው? እስኪ እኔ በዩቱቤ ምን ነገር ላስተላልፍ እስኪ comment ላይ ያስቀምጡልኝ። ለማንኛውም ይመቻችሁ። Share፣ like፣ subscribe አድርጉ። ሁላችሁም comment ም አድርጉ። ከዛ ያው እንገናኛለን። ሁላችሁም ከፍታችሁ ዩቱብ ሁላችንም እንገናኛለን ማለት ነው። ስለዚህ በርቱ፣ ይመቻችሁ። መጨረሻ ላይ ስትወጡ ደግሞ ስሉና ብም ታደርጋላችሁ። ጤና ይስጥልኝ።